በጣም ጥሩ ጥያቄ ነው። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው የሚለው ጸሎት አይሁድ ይክዱታል፣ እኛ እናምነዋለን፣ ያመንነውም እኛ በመስቀሉ እንድናለን ድነናለን የሚለው ምስክርነት እጅግ ውብ የሆነ ጥንታዊ የቤተክርስቲያን ጸሎት ነው። በዚህ ጸሎት ላይ በጣም ብዙ ቁም ነገሮች ተነስተውበታል። በመጀመሪያ በመስቀል ድነናል ወይ ወይም የዳነው በመስቀል ነው ወይ ሲባል ያዳነን መስቀል ነው ወይ ከሚለው ለይቶ ማየት ያስፈልጋል። በመስቀል ድነናልና መስቀል ራሱ አድኖናል ማለት የተለያዩ ነገሮች ናቸው። መስቀል አስቦ አልሞ መቼስ የሰው ልጆች መከራ ላይ ናቸው፣ እኔ ባድናቸው ይሻላል ብሎ አስቦ አዳንን እንደማንል ማንም ያውቃል። በመስቀሉ ግን ድነናል ሲባል መስቀሉን መሳሪያ አድርጎ ነገረ ድነትን የፈጸመው የሰው ልጅን መዳን የፈጸመው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ታዲያ ክርስቶስ ከሆነ በመስቀሉ ድነናል ከሚባል በክርስቶስ ድነናል ለምን አይባልም ሲባል ክርስቶስ ነው መስቀሉን ለማዳኛነት የተጠቀመበት። ይሄ አይነት አገላለጽ በሌላ የመጽሐፍ ቅዱስ ታሪኮች በመጽሐፍ ቅዱስ ላይ በግልጽ ተጽፎ እናገኛለን። ለምሳሌ ዓለም በጥፋት ውሃ በጠፋች ጊዜ ኖህና ቤተሰቡን እግዚአብሔር ለማዳን በወደደ ጊዜ መርከብ እንዲሰሩ አዛቸው ነበር፣ ከእንጨት ማለት ነው። ያን ትልቅ መርከብ ከሰሩ በኋላ ኖህና ቤተሰቡ ከጥፋት ውሃ ዳኑ፣ አዲስ ሕይወት አዲስ ዓለም ጀመሩ። አሁን ኖህና ቤተሰቡ የዳኑት በምንድን ነው ብዬ ብጠይቅህ በመርከብ ነው የምትለኝ። ይሄ ማለት ግን መርከቡ ኖህና ቤተሰቡማ ሲጠፉ አይኔ እያየ ዝም አልልም ብሎ ራሱ መጥቶ አዳናቸው ማለት አይደለም። መርከቡ አይሰማም አይለማም፣ በራሱ ግዕዛን ያለው ነፃነት ያለው የሚያስብ የሚናገር ነገር አይደለም። እግዚአብሔር ነው በዚያ መርከብ ያዳናቸው። የፈለገ ጀልባ የፈለገ ምንሱ ብትከለል ከዛ መቅሰፍት ልትድን አትችልም። ስለዚህ መርከቡን እንደ ማዳኛነት የተጠቀመበት እግዚአብሔር ነው። በቅዱስ ጴጥሮስም በመልእክቱ በመርከብ ከዳኑ በኋላ ብሎ የኖህን ቤተሰብ ድነት ሲናገር 8 ሰው በመርከብ ዳነ ብሎ ተናግሯል። በመርከብ ነው የዳነው። ስለዚህ በመስቀሉ ዳንን ማለት መስቀሉ እኛን ለማዳን አስቦ አዳነን ማለት አይደለም። መስቀሉን ተጠቅሞ ክርስቶስ በመስቀሉ አዳነን ማለት ነው። እንደውም ተመሳሳይ ነው። እኛን ያዳነን መድህናችን ወይም መድኃኒታችን ኢየሱስ ክርስቶስ እንደ ኖህ በመርከብ አይደለም፣ ግን ከእንጨት በተሰራ እንደ መርከቡ ከእንጨት በተሰራው በመስቀሉ ነው ያዳነን። ኖህ ያዳነው ቤተሰቡን ነው። ክርስቶስ ግን ዓለምን ነው ያዳነው። ኖህ ከአዳነ በኋላ መስዋዕት አቀረበ። ክርስቶስ ግን ራሱን መስዋዕት አድርጎ ነው ያዳነ። ቅዱስ ኤፍሬም ሶሪያዊ የአናጺ ልጅ ወይም የጸራቢ ልጅ ብለው አይሁድ የሰደቡትን ስድብ ሲያብራራ ሲተረጉም የአናጺ ልጅ የምትለዋን ይወስድና ምን ይላል? መስቀሉን መርከብ አድርጎ ዓለምን ከጥፋት ያዳነ ይለዋል። ስለዚህ በመስቀሉ ዳንን ማለት ክርስቶስ መስቀሉን ተጠቅሞ አዳነን ማለት ነው። ስለዚህ መስቀል አዳነን፣ መስቀል መዳኛችን ነው፣ በመስቀል ድነናል ስንል እንዴት የሚል ሰው ማለት ኖህና ቤተሰቡንም አግኝቶ በመርከብ ድነናል ሲሉ እግዚአብሔርን ያዳናችሁ እንዴት በመርከብ ትላላችሁ እንደማለት ይሆናል። ሌላም ተመሳሳይ ነገር መናገር እንችላለን። ለምሳሌ የክርስቶስን ልብሱን ነክታ የዳነች አንዲት ሴት አለች። የልብሱን ጫፍ የዳሰስኩ እንደሆነ ድናለው አለች ይላል። ይቺ ሴት ልብሱን ዳሰሰች፣ ደሟ ወዲያው ቀጥ አለ፣ ዳነች። ክርስቶስ ኃይል ከኔ ወጥቷል አለ። ከዛ አንቺ ሴት እምነትሽ አድኖሻል ብሎ መጨረሻ ላይ አመሰገናት ማለት ነው። አሁን ይቺ ሴት የዳነችው በምንድን ነው ቢባል በክርስቶስ ቀሚስ ነው። የክርስቶስን ቀሚሱን ነክታ ነው። እሷም ከመጀመሪያ ስትመጣ የልብሱን ጫፍ ብነካ እድናለሁ ብላ ነው የመጣችው። ስለዚህ እቺ ሴት ምን አዳነሽ፣ በምን ዳንሽ ብትባል በክርስቶስ የልብሱ ጫፍ ነው የምትለው። አሃ ክርስቶስን ትተሽ ልብሱን ነው የምታመልኪው ወይም የምታከብሪው ልንላት አንችልም። ስለዚህ መስቀል ለማዳን የተጠቀመበት ነገር ነው። በመስቀሉ ድነናል ማለት አዲስ ነገር አይደለም። ለምሳሌ ሌላም መጨመር ካስፈለገ እግዚአብሔር እስራኤላውያንን ከኤርትራ ከግብፅ ባርነት ነፃ ካወጣ በኋላ የኤርትራን ባህር ለመሻገር ጫፍ ላይ ሲደርሱ ከኋላ የፈርዖን ሰራዊት በቁጣ መጣባቸው። ከፊት የኤርትራ ባህር አለ። ያንን ባህር ለመክፈል ሙሴን አዘዘው። ባህሩን በበትር ምታው አለው እና ባህሩ ተከፈለ ይላል። አሁን የኤርትራ ባህር የተከፈለው በምንድን ነው ቢባል በበትር ነው የምትለው። አይ እግዚአብሔር ነው እንጂ የከፈለው እንዴት በትር ይባላል አይባልም። ማለት ያን ስራ ለመስራት የተጠቀመበት መሳሪያው በትር ነው። ያንን በትር ተጠቅሞ መታው። አገሩን የሞላ እንጨት አለ እኮ። ያ በትር ግን እግዚአብሔር ኃይሉን ስላሳረፈበት ባህሩን ለሁለት ከፈለው። ስለዚህ የኤርትራ ባህር በምን ተከፈለ ቢባል በበትር ትላለህ እንጂ ለእግዚአብሔር ተቆረቆርኩ ብለህ እንዴት በበትር ይባላል? በእግዚአብሔር ነው እንጂ አይባልም። እና በመስቀሉ ድነናል ማለት እንደዚህ ያለ አገላለጽ ነው። መስቀሉን ተጠቅሞ አምላካችን እንደ ኤርትራ ባህር ባህር አይደለም የከፈለው፣ የሰው ልጅን ኃጢአት ባህር ነው የከፈለው። ያሻገረው ከግብፅ ወደ ከነአን መንገድ ለመውጣት አይደለም፣ ወደ መንግስተ ሰማያት ወደ ገነት ለመግባት ነው። የኛ ሙሴ ክርስቶስ ያሻገረን። ሙሴ በትሩን ይዞ ባህር እንደከፈለ የሐዲስ ኪዳኑ ሙሴ አምላካችን ኢየሱስ ክርስቶስ የኃጢአታችንን ባህር የከፈለው በመስቀሉ ነው። ስለዚህ በመስቀሉ ድነናል፣ እንድናለን፣ ድነናልም ብለን የምንመሰክርበት ምክንያት ለዛ ነው። የሙሴ በትር እባብ ሆናለች፣ መልሳ ሌሎቹን እባቦች ውጣለች። ሌሎች ጠንቋዮችም እኮ በትር ነበራቸው። ግን የሙሴ በትር የእሱ እባብ እባብ ሆና ተለውጣ የሌሎቹን እባብ ዋጠቻቸው ይላል። ከዛ ተመልሳ በትር ሆነች ይላል። የሐዲስ ኪዳኑ ሙሴ የኢየሱስ ክርስቶስ በትሩ የሆነው መስቀሉ ግን እባብ ወደ መሆን አይደለም የተለወጠው። እባቡን ራሱን የቀጠቀጠው ክርስቶስ በመስቀሉ ነው። ስለዚህ ይህንን በማስተዋል እንናገራለን። በመስቀሉ ድነናል ማለት ይሄ ነው ትርጉሙ።
መስቀል ኃይላችን ነው፣ ኃይላችን መስቀል ነው፣ የሚያጸናን መስቀል ነው። መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛም በመስቀሉ ኃይል እንድናለን ድነናለን።